ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ፣ like እና share ማድረግ እንዳትረሱ። ቼልሲ የበለጠ fluid ሆኗል። አሁን የበለጠ ልዩ ሆኗል ይሄ ቡድን ከተጠናቀቀው የውድድር ዘመን፣ ከዛም በፊት ደግሞ በዛኛው የውድድር ዘመን ብዙ እድገቶችን የተመለከትንበት ነበር። አሁን ደግሞ እንግዲህ በአዳዲስ ፈራሚዎቹ በቡድኑ አዲስ dimension ነው ያመጡት። የተለየ ስፋት፣ የተለየ ገጽታም ጨምረውለታል ለዚህ ቡድን። እና pre-season እንግዲህ አጓጊ ጥቂት ሳምንታት ቼልሲ በሞቅታ ተገፍቶ የተወሰደበት፣ በጣም የተነሳሳበትና በደንብ የተዘጋጀበትም እንደነበር ማንሳት ይቻላል። ቼልሲ ወደ አዲሱ season 2025/26 በሚያደርገው ሩጫ ከዘጠኝ ጨዋታዎች ስምንቱን አሸንፏል። የ Club World Cup እና በሳምንቱ መጨረሻ ደግሞ በምዕራብ ለንደን ፀሐይ ስር ያደረጋቸው ሁለት ጨዋታዎችን እነዚህን ጨምሮ ነው። በዚህ ሁኔታ እንግዲህ ደጋፊዎች አለመደሰት አይችሉም። ቼልሲ በምንም ቢሆን፣ በአቋም መፈተሻም ቢሆን ይሄንን ያደረገው ደግሞ ከዛም በፊት በ Club World Cup በነበረውን ብቃት በጣም ደስተኞች እንደሚሆኑ ማሰብ ይቻላል። ቼልሲ እንግዲህ possession ላይ በጣም ጥሩ ሆኗል፣ smooth ም ሆኗል። ያንን ተመልክተናል። በኤንዞ ማሬስካ ሁለተኛ ዓመት ስር እንግዲህ በ positional game structure ወይም መዋቅር መለመዱ እየጨመረ የመጣ ቡድን ሆኗል። በእኛ አሰልጣኝ ስር እንግዲህ ከፔፕ ጓርዲዮላ ጋር መስራታቸው ይታወሳል። እና አሁንም በቼልሲ በዚህ በ positional game መዋቅር እየተለመደ መጥቷል። ይሄ ቡድን ተከላካዮች ከኳስ ጋር ምቾት አላቸው። በፍጥነት ለሚንቀሳቀሰው የአማካይ ክፍል pass ኦችን ማድረግ፣ አዳዲሶቹ ፈራሚዎች ደግሞ የተጋጣሚ center backs ይይዛሉ እና ደግሞ የመስመር ተጫዋቾች ሩጫዎችንም ያደርጋሉ። ይሄ የተለመደና እየተመለከትነው ያለነው ነው። በቼልሲ ደግሞም እያደገ ያለ ነው። በዚህ ጊዜ እንግዲህ ቡድኑ የተለመደውን ጥንቃቄም አይለየውም። እንዲህ በሚጫወትበት ጊዜ ደግሞ የአጨዋወት style ኡም ማስጠንቀቂያዎች አሉት። ነገር ግን የቀደሙት ተጫዋቾች አረዳዳቸው ወይም ግንዛቤያቸውን ማሳደግ እና ደግሞ የአዳዲስ ፈራሚዎች መግባት variety የሚሰጥ ነው ለዚህ ቡድን። ቼልሲም እንግዲህ የውድድር ዘመኑን በጥንካሬ እንዲጀምር የሚያስችሉም ዝውውሮች ናቸው ማለት ይቻላል። ደግሞ መጥተው በፍጥነት ነው ከቡድኑ ጋር የተዋሃዱት እና ጎሎችን ማስቆጠር፣ ሌሎችንም እንቅስቃሴዎች ሲያደርጉ ተመልክተናል። ባለፈው ሳምንት መጠናቀቂያ እንግዲህ በስታምፎርድ ብሪጅ የተደረጉት ሁለቱም የወዳጅነት ጨዋታዎች ባየር ሌቨርኩዝንን 2-0 እና ደግሞ ሚላንን 4-1 ባሸነፈበት ጨዋታ የቼልሲ build up shape በአንጻራዊነት የተለመደና ደግሞ በደንብ የሚታወቅበትም ነበር ማለት ይቻላል። በዚህ ጨዋታ የተመለከትነው የ build up ቅርጽ ማርክ ኩኩሬላን ወደ አማካይ ክፍል መግፋት፣ ሌሎቹ ተከላካዮች ደግሞ በ pass ኦቻቸው progressive እንዲሆኑና line ኦችን break እንዲያደርጉም ያደረገ ነበር። በብዙ አጋጣሚዎች ሞይሴስ ካይሴዶም የመጀመሪያውን pass የሚቀበል ተጫዋች ነው። ኮል ፓልመር ደግሞ ወደፊት drift እንዲያደርግ ነጻነት አለው። ያ ነጻነት ሁሌም ይሰጠዋል። እንግዲህ ይሄ እንቅስቃሴው space ፈልጎ ወደ pocket drop በማድረግ በ half turn ኳስ ተቀብሎ የፊት መስመር ተጫዋቾቹ ሶስቱ ወደሚጠብቁት ቦታ፣ ወደ አደገኛ ቦታዎች መጫወት ማለት ነው የፓልመር ሚና። ታዲያ በዚህ አጨዋወት አዲሱ ነገር በ opposition press ጊዜ ቼልሲ ልዩ ልዩ አይነት መንገድ ማግኘቱ ነው። በትዕግስት ተከላካዮችን ከቦታቸው እንዲለቁ ማድረግ፣ እንደ ቡድን መግፋት፣ እነሱን ወደ ሜዳው የመሀል ክፍል ደግሞ ከሚደረጉ እንቅስቃሴዎች በፊት ጨዋታውን ማጥናት፣ የጨዋታው አስተማማኝነት ቅድሚያ መፈተሽ መመርመርም ያንን ያደርጋሉ። የመጀመሪያውን ምሳሌ ለመመልከት ያህል ወይም ያንን ለማንሳት አርብ ዕለት እንግዲህ ከሌቨርኩዝን ጋር በነበረ ጨዋታ ጆሽ አቻምፖንግ በቀጥታ ከፓልመር ጋር ነበር የተጫወተው። ፓልመር እንግዲህ technical ብቃቱን ያሳየበትና ለመስመር ተጫዋቹ ኤስቴቫኦ possession በፍጥነት ያሻገረበት ነበር ያ አጋጣሚ። ከ10 ደቂቃዎች በኋላ በ build up ጊዜ ፓልመር wide ተስቦ ኩኩሬላ ወደፊት እንዲገፋና አደገኛ underlapping ሩጫ እንዲያደርግ የሚያስቻለው ነበረ። በቀጣዩ እንቅስቃሴ ቼልሲ ተከታታይነት ባለው የ one touch pass በመስመሮች ኳስ ሲያንቀሳቅስ ካይሴዶ በጫና ውስጥ ሆኖ እንኳን፣ በዛ ውስጥ ሆኖ እንኳን ቢሆን ኳሱን እንደሚቆጣጠር አምኖ ትሬቮ ቻሎባ አደገኛ pass አድርጎለት ነበረ። ለ touchline ቀርቦ የነበረው ታሪክ ጆርጅም ወደ ሳጥን በሚደረግ ሩጫ እንግዲህ የኩኩሪያን ሩጫን አግኝቶ የተሳካ build up ነበር ማለት ይቻላል። ከሶስቱ የመሀል ተከላካዮች ፊት ይሄ እንግዲህ እንደ diamond ያለ structure ወይም መዋቅር ነው። እሁድ ከሚላን ጋር በነበረው ጨዋታ በቋሚ አሰላለፍ ኤንዞ ፈርናንዴስን የተካው አንድሬ ሳንቶስን ጨምሮ በ energy ና ፈጠራ ጢም ብሎ ነበር ማለት ይቻላል። ይሄ ቡድን የኩኩሪያ ከኳስ ውጭ የሚደረግ aggressive እንቅስቃሴ pocket ውስጥ ካለው የፓልመር ብቃት ጋር ተደምሮ የካይሴዶና የፈርናንዴስ press resistance ን በትንሹ ሲጨመር ደግሞ possession ድል የሚያደርግበትም ነው ይሄ ቡድን እና ያንን ተመልክተናል። አጠቃላይ የቡድኑ ቅርጽ አዲስ አይደለም እንደ አጠቃላይ ከተመለከትነው። ነገር ግን የቼልሲ build up ዳሰሳ የበለጠ fluid እና ደግሞ ደመነፍሳዊ፣ በትክክልና በፍጥነት ኳሱን ወደፊት እንዲያንቀሳቅሱ የሚረዳቸው እና ደግሞ አዲስ መልክ የያዘ front three ከማጥቃት ሰፊ space ጋር እንዲገናኙም የሚያስችል ነው። ይሄ አጨዋወት ቅርጹ በአጠቃላይ አልተቀየረም፣ ግን ደግሞ ስሞች ቢቀያየሩም position ኑ ግን ተመሳሳይ እንደሆነ መመልከት እንችላለን። ከአማካይ ክፍሉ ጋር በንጽጽር የቼልሲ front three በ build up ጊዜ በአንጻራዊነት ጥቂት ኃላፊነት ነው የሚኖረው ወይም እነዚህ ተጫዋቾች የሚኖራቸው ጥቂት ኃላፊነት ነው። የመስመር ተጫዋቾች wingers wide መቆየት እና ደግሞ ሜዳውን መለጠጥ፣ center forward ኡ ደግሞ የመሀል ቻነሉን ተመቻችቶ ይዛል። አልፎ አልፎም drop ያደርጋል link up ለማድረግ ወይም ደግሞ የቡድን አጋሩ ከተከላካይ ጀርባ ሩጫ እንዲያደርግ የሚፈቅደውን ነገር ለማምጣት ማለት ነው። በቼልሲ እንግዲህ የተለያየ ስም ይኖር እንጂ positioning ኡ የተለመደ ነው። System ኡም ደግሞ የቼልሲ progressive ተጫዋቾች የቡድኑን አዳዲስ ተጫዋቾች ኤስቴቫኦ እና ጄሚ ጊትንስን በተደጋጋሚ በምቾት እንዲያገኟቸውም የሚያስችል ነው። Wide ላይ ያላቸውን የ dribbling ብቃት እንዲያሳዩ ወይም እንዲጠቀሙ በቂ እድል የሚሰጥ ነው። እነዚህ ሁለት ተጫዋቾች በዚህ ሁኔታ ይታወቃሉ። ደግሞም እንደመጡ effective ናቸው ማለት ይቻላል። ኤስቴቫኦ እንደውም ጎልም አስቆጥሯል እና በጣም ጥራት ያላቸው ወጣት ተጫዋቾችን ያገኘው ቼልሲ የአጨዋወት style ኡን ወይም የቡድን አቀራረብ shape ኡን ሙሉ በሙሉ ሳይቀይር ተጫዋቾችን እየቀያየረ በሚናው እንዲሳተፉ ማድረግም የሚያስችል ነው። የቼልሲ build-up እንግዲህ ሌላ ምሳሌ ለመመልከት ያህል በዚህ ጊዜ ያው በሌቨርኩዘን ያለውን እናንሳ። በሌቨርኩዘን እንግዲህ ወደ ራሱ ጎል ቀርቦ ፕረስ ሲደረግ ያለውን ነገር እንመልከት። የኩኩሪያ movement በጣም የሚደንቅ ነበረ። እንግዲህ አጥቂውን drag በማድረግ ፓልመር ሌላ የአቻምፖንግን አስደናቂ line breaking pass እንዲቀበል space create ያደረገበት መንገድ ነበር እና የፓልመር turn ደግሞ በጣም የሚደንቅ ነበር። ጭንቅላቱን እንኳ ሳያነሳ ነበር እንግዲህ ለኤስቴቫኦ ያንን ኳስ ያሻገረው። ከሚላን ጋር በነበረውም ጨዋታ ደግሞ የጊትንስ የእሱን ደግሞ ሚና ማንሳት ይቻላል። ተራው የእሱ ነበር ማለት ይቻላል። ደግሞ እንደነዚህ ተጫዋቾች ለማስገረም በቼልሲ እያደገ ከመጣው ለመስመር ተጫዋቾች space የመፍጠር ብቃት ሌላኛውም ተጠቃሚ ነው ማለት ይቻላል። ጊትንስ ከ4 ደቂቃዎች ብቻ በኋላ በዛ ጨዋታ ቶሲን አዳራባዮ ለካይሴዶ ኳስ አወጣ። ካይሴዶ ወደ ቀኝ በማንቀሳቀስ የ opposition press ን ይስባል ወይም ይጋብዛል። ቼልሲ እንግዲህ flank ኦቹን በፍጥነት switch እንዲያደርግ የሚቀሰቅስ ነው ይሄ አጨዋወት። በተቃራኒ side እምብዛም ባይሆን ደግሞ አልፎ አልፎ ፔድሮ ኔቶ ከተደረገው ሙከራ በኋላ ሌላ እድል ይፈልጋል። ኳስ ወደፊት drive አድርጎ ከ side line ኑ ማለት ነው ለመምታት ወይም ደግሞ ለሌሎች ተጫዋቾች ለማዘጋጀት ግራ እግሩን በመጠቀም ብዙ ጊዜ ያንን ሲያደርግ እንመለከተዋለን። ለጆዋ ፔድሮም የመጀመሪያ አጋማሽ የጭንቅላት ኳስ ያዘጋጀው የሚጠቀስ ነው። ፔድሮ መስመር ላይ እንግዲህ ኳስ ከመያዝ ወይም ከማጓጓዝ በኋላ ወደ ውስጥ chop በማድረግ ነው ኳሱን ወደ ውስጥ ነው የቆረጠው። በዛ አጋጣሚ የቼልሲ front footed የመስመር ተጫዋቾች የማጥቃት ሁኔታዎች ሲመቻቹላቸውም ደግሞ ምን ማድረግ ወይም ደግሞ ለቡድኑ ምን ማቅረብ እንደሚችሉም ያሳየበት ነበር የአጋጣሚ። ጆዋ ፔድሮ እና ሌላኛው አዲሱ striker ሊየም ዴላፕ እንግዲህ በሁለቱም ጨዋታዎች ሁለቱም ጎል አስቆጥረዋል። ነገር ግን መሀል ላይ በሁለቱም ጨዋታዎች የ build up ሚናቸው የተገደበ ነበር የእነዚህ ሁለት ተጫዋቾች። ከሚላን ጋር በነበረው ጨዋታ በመጀመሪያው አጋማሽ ጆዋ ፔድሮ 12 ንክኪ ነው የነበረው ከኳስ ጋር። አብዛኛውን ጊዜ በጨዋታው ላይ ሀሳቡ ወይም አላማው ተከላካዮችን መያዝ፣ darting ሩጫዎችን ማድረግና ኳስ ወደ እሱ ሲመጣ ዝግጁ ሆኖ በንቃት መጠበቅ ነበር በዋናነት። በዛ ጨዋታ ግን እንደዛም ሆኖ የቀድሞ የዋትፈርድና ብራይተን የፊት መስመር ተጫዋች ባለብዙ ገጽታው profile ለቼልሲ ይዞ የመጣው በጣም በርካታ ነገሮችን ነው። እንግዲህ ለጎል ጀርባውን ሰጥቶ ሲጫወት በጣም በምቾት ነው ጆዋ ፔድሮ። ተከላካዮችንም ለ foul የሚያጋልጥ ነው ግልጽ የጎል እድሎችን በመፍጠር።
በመጨረሻውም ጨዋታ ያንን የተመለከትነው። ብራዚላዊ እንግዲህ በአጀማመሩ ተከታታይ በጣም ጥሩ performance ነው ያሳየው። Sustain የሚደረግ ይሁን አይሁን እንመለከታለን። በቼልሲ መለያ ካደረገው ሰባት shot አምስቱን ከመረብ አገናኝቷል። ይሄ ደግሞ በጣም የሚደንቅ ቁጥር ነው። እንግዲህ ጆዋ ፔድሮ ፊርማውን ያኖረው በ Club World Cup ጊዜ መሆኑን መረሳት የለበትም። በጣም በፍጥነት ነው ቡድኑን የተላመደው ማለት ይቻላል። እንግዲህ ዘላቂነት ያለው ወይም የሚቀጥል form ስለመሆኑ በውድድር ዘመኑ እንመለከታለን። ነገር ግን በ penalty area ባለው ንክኪ እና ደግሞ እስካሁንም ባሳየው performance ምክንያት በፕሪሚየር ሊግ የመክፈቻ ጨዋታ ቼልሲ በሜዳው ክሪስታል ፓላስን ሲያስተናግድ ጨዋታ እንደሚጀምር ይጠበቃል። ጆዋ ፔድሮ እንግዲህ የአጥቂው ኒኮላ ጃክሰን የወደፊቱ የክለብ ቆይታ እስካሁን ውሳኔ አላገኘም። በክለቡ ይቆይ ይልቀቅ ነገሩ እስካሁን አልተፈታም። እንደ ሀሳብ ግን ተስማሚ የሚሆነው ያው ቼልሲን በፊት መስመሩ የጃክሰንን የተለየ profile እንደያዘ ቢቀጥል ወይም ደግሞ ተጫዋቹን ቢያቆይ ነው። በሽግግሮች ወይም transition ኃይለኛና የሚያስተማምን center forward ነው። ከጠንካራ ቡድኖች ጋር ሲጫወትም ታላቅ ተጽዕኖ መፍጠር የሚችልም ተጫዋች ነው። በጥንካሬ አንገቱን ሰብሮ በሚያደርገው dribble ከተጋጣሚ ተከላካዮች ጀርባ በመገኘት ደግሞ በተከላካዩና በጎሉ መሀል ክፍት ሜዳ በመፍጠርም space ኦችን በመፍጠርም የሚታወቅበት ነው። እንደውም እንደ ፉቶ ቪዥን data ከሆነ በተጠናቀቀው የውድድር ዘመን በፕሪሚየር ሊግ ኳስ ይዞ በመጓዝ ወይም በ ball carries ማለት ነው ብዙ የ counter attack involvement የነበረው ተጫዋች ጃክሰን ነው እና እንዲህ ያለ ደግሞ ለየት ያለ profile ያለው ተጫዋች ማቆየት ጥቅምም ይኖረዋል። ከሌላኛው ተከላካዮችን ማስከፈት እና መበታተን ከሚችለው ተጫዋች ዴላፕ ጋርም ለቦታ መፋለምን ለቦታ መወዳደርንም ይፈጥራል። ደግሞም ቼልሲ የ9 ቁጥሩን ሁኔታ እንደየተግባሩ switch ማድረግም ይችላል፣ እንደሚገጥመው ቡድን ደግሞ እንደሚተገብረው የሚያጫወት style። የዴላፕም ቢሆን ደግሞ አጀማመሩ በጣም ተስፋ ሰጪ ነው። እንግዲህ ይሄ ከኢፕስዊች የመጣው ኮከብ በሚላኑ ጨዋታ በፍጹም ቅጣት ምት ጎል አስቆጥሯል። በዛ ጨዋታ ላይ ያስቆጠረው ሁለተኛ ጎሉ ደግሞ የማሬስካንም pitch stretching build up shape ተጠቃሚነትንም የያዘ እንደነበረ በደንብ ተመልክተናል እና ከአጨዋወት style ኡም ጋር በደንብ በፍጥነት የተግባቡ አዳዲስ ፈራሚዎችንም እየተመለከትን ነው። እርግጥ ነው ጊዜው አሁን ገና ጠዋት ነው። ብዙ ለማለት በጣም ጊዜ ነው። ጠንካራ ፈተናዎች ስለሚመጡ ማለት ነው። የቡድኑን ጥራት ጥንካሬ የሚፈትኑ tough ጨዋታዎች ስለሚኖሩ ያንን ለማለት በጣም በጊዜ ይሆናል። ጠንካራ ቡድኖችንም ስለሚገጥሙ ነው እንግዲህ በእርግጠኝነት መናገር የማይቻለው እና የሚጠይቀውንም intensity ባለማምጣት እንግዲህ እነዚህ ሁለት ቡድኖች highly press ለማድረግ የሞከሩት ሌቨርኩዝን እና ኤሲ ሚላን ጥረታቸው ባለመሳካት ተጠናቋል። በቼልሲ እጅም ጥሏቸዋል። ለመጫወት የሞከሩበት መንገድ በትክክል በስኬት ባለማምጣታቸው እና በቼልሲም ጥንካሬ በትክክል እንግዲህ ከተሰፋ ወይም ደግሞ የፕሪሚየር ሊግ physicality ን ከሚያሟላ፣ ነጻነት ከማይሰጥ፣ እንዲህ ንፉግ ከሆነ በ low block ከሚጫወት ቡድን ጋር መግጠም እንግዲህ ለክረምቱ ፈራሚዎች አዲስ ፈተና የሚሰጥም ነው። በተለይ ደግሞ በሊጉ ላልነበሩት ይሄ ከባድ ፈተና ነው የሚሆነው። ልክ እንደነዚህ ጨዋታዎች ኳስ ለመቀበል በቂ space አያገኙም ይሆናል። እንደዚህ በነጻነት ላይሆን ይችላል። እንደዛም ሆኖ ግን ፈራሚዎቹ በጣም የሚያበረታቱ ናቸው። ደግሞ በፍጥነት ከቡድኑ ጋር ተዋህደዋል እና የማሬስካን የሚያጫወት style ለመተግበር የተመቹም እንደሆኑ ተመልክተናቸዋል። Flair ያላቸው ተጫዋቾችም አሉ። በፊት መስመሩ በጣም የሚደንቅ እንቅስቃሴም የሚያደርጉ አሉ እና ፈራሚዎቹ በጣም የሚያበረታቱ ናቸው። ደግሞ የቡድኑንም ደረጃ ከፍ የሚያደርጉት እነዚህ አዳዲስ ፈራሚዎች ብቻ ሳይሆኑ ወይም ደግሞ ይሄንን ቡድን የሚያሳድጉት አዳዲሶቹ ስሞች ብቻ አይደሉም፣ በቡድኑም የነበሩ አሉና positional football ን እንግዲህ በዚህ መጠን ለመተግበር ጊዜ ያስፈልገዋል። የማሬስካን የአጨዋወት style ደግሞ ከዚህ በኋላም አሁንም ጊዜ እንደሚፈልግ ማንሳት ይቻላል። ይሄን የአጨዋወት style ለመተግበር የቡድን cohesion በጣም ወሳኝ ነው። ተጫዋቾችን ከማምጣት፣ አዳዲስ ፈራሚዎችን ከመቀላቀል ባለፈ የቡድን ውህደትንም የሚጠይቅ፣ አንዱ አንዱን complement የማድረግ ነገር በብዛት ያለው፣ በንቃት መጠበቅ እና የ tactical ግንዛቤያቸውም ያደገ መሆን ይኖርበታል ይሄንን ለማድረግ እና ኤንሶ ማሬስካም ያንን ለማድረግ ጥረት እያደረጉ ነው። በመጀመሪያ የውድድር ዘመናቸው በጣም ጥሩ እድገት ነው ያሳዩት። ደግሞ ወደዚህኛው ሲሸጋገሩም በክረምቱ የሚገራርሙ ተጫዋቾች ነው ያገኙትና የአጨዋወት style ኣቸውንም ለመተግበር የሚረዳቸው እንደሆነ መገመት ይቻላል። ስለዚህ ይሄንን positional football በዚህ መጠን ለመተግበር እስካሁን ወዳመጡት ድረስ ለማምጣት በጣም ጊዜ ያስፈልጓል። አሁንም ደግሞ ጊዜ ይፈልጋል። ቼልሲ ግን በጣም productive summer አሳልፏል ማለት ይቻላል።